የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም መምህራችን መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ፣ የተከበሩ መላከ ሕይወት ቀጸላኔው የዚሁ የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ዋና አስተዳዳሪ፣ ክቡራን የሀገረ ስብከቱ የየመምሪያው ኃላፊዎች፣ የተከበራችሁ የገዳማትና የአድባራት አስተዳዳሪዎች፣ አበው መነኮሳት፣ ካህናት፣ ሊቃነ ካህናት፣ እንዲሁም መምህራን፣ ሁላችሁም ሰንበት ተማሪዎች፣ ምዕመናንና ምዕመናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነቱ የማያልቅበት ምስጋና የባሕርይ የሚሆን ፈጥሮ የሚገዛ እግዚአብሔር አምላካችን የተመሰገነ ይሁን። በመልአኩ በቅዱስ ገብርኤል ብስራት በዮሐንስ አፈወርቅ ስብከት ተፈሥሒ ፍሥሕት ተብላ ለዘላለም ስትመሰገን የምትኖር የእመቤታችን የቅድስት ድንግል ማርያም ረድኤትና በረከት በእኛ በሁላችን ላይ ይደርብን። አንትሙ ውእቱ ብርሃኑ ለዓለም ብሎ እግዚአብሔር የመሰከረላቸው በአደባባይም ለዚህ ዓለም ሐዋርያ አድርጎ የሾማቸው የነ ቅዱስ ጴጥሮስ የነ ቅዱስ ጳውሎስ ረድኤታቸው በረከታቸው በሁላችን ላይ ይደርብን። እመኒ ሞትነ እመኒ ሐይወነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንኖርም ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን በሚል ርዕስ አጭር ትምህርት እንማማራለን። ሰፊውን ጊዜ ለብፁዕ አባታችን እንሰጣለን። ስለዚህ ይህ አሁን የነገርኳችሁ ርዕስ የሚገኘው በሮሜ መልእክት ምዕራፍ 14 ቁጥር 8 ላይ ነው እና ሐዋርያው ቅዱስ ጳውሎስ ነው የጻፈው። ዛሬ የሚያረፈው ሐዋርያው ቅዱስ ጳውሎስ ስለሆነ እሱ ከጻፈልን እሱ ካስተማረልን ተነስተን አጭር ነገር እንነጋገራለን። ያው አልቦ ለዘርእሱ የሐዩ ወለዘርእሱ ይመውት፣ ለራሱ የሚኖር ለራሱም የሚሞት የለም። እመኒ ነሐዩ ለእግዚአብሔር ነሐዩ፣ ብንኖርም ለእግዚአብሔር እንኖራለን። ወእመኒ ንመውት ለእግዚአብሔር ንመውት፣ ብንሞትም ደግሞ እግዚአብሔርን አምነን ገነት መንግሥተ ሰማያት እንገባለን ብለን እንሞታለን። አልቦ እመኒ ሐይወነ ወእመኒ ሞትነ ለእግዚአብሔር ንሕነ፣ ብንሞትም ብንኖርም እኛ የእግዚአብሔር ነን ይላል ሐዋርያው ቅዱስ ጳውሎስ። የሐዋርያው ረድኤት በረከት በሁላችን ላይ ይደርብን። እንግዲህ እግዚአብሔር የወደዳቸው እግዚአብሔር የመረጣቸው አበው ሐዋርያት ቀዳሚው ቅዱስ ጴጥሮስ፣ እንደገና ደግሞ ጌታችን ኢየሱስ ክርስቶስ ካረገ በኋላ በ14 ዓመት በደማስቆ ጎዳና ያመነው ቅዱስ ጳውሎስ በዛሬው ዕለት ይከበራሉ ማለት ነው። የእግዚአብሔር ቤተሰቦች፣ እንግዲህ በዓላትን ስናከብር ጠንቅቀን ጠንቅቀን ነው የምናከብረው። መጋቢት 5 ቀን፣ ጥቅምት 5 ቀን የሆነ እንደሆነ የጻድቁ አባታችንን የአቡነ ገብረ መንፈስ ቅዱስን በዓል እናከብራለን። ዛሬ ደግሞ ሐምሌ 5 ቀን ብርሃናተ ዓለም የተባሉ ከጌታችን ከኢየሱስ ክርስቶስ ጋር ለ33 ዓመት ከ3 ወር፣ ማን ነው፣ 3 ዓመት ከ3 ወር ወንጌል የተማሩ የሐዋርያትን በዓል እያከበርን ነው ያለነው። የጻድቁ አይከብርም ማለት አይደለም። ነገር ግን እረፍታቸው ከእረፍቱ ይለያል። የእሱ እረፍት መጋቢት 5 ቀን ሲሆን የአበው ሐዋርያት እረፍት ደግሞ ዛሬ ሐምሌ 5 ቀን ስለሆነ እንዲሁ ጠንቅቀን እንድናውቅ እውቀት ማለት ከዚህ ይጀምራልና ለምዕመናን እሱን ለመግለጽ ፈልጌ ነው። ታሪካቸው ብዙ ነው። ስንኳን የሁለቱን ሐዋርያት ቀርቶ የአንዱን የቅዱስ ጴጥሮስንም ተርከን አንዘልቀውም የእግዚአብሔር ቤተሰቦች። ስለዚህ አጭር አድርገን ለመማር ያህል ሐዋርያው ቅዱስ ጴጥሮስን አስቡ። በመጀመሪያ እንዲያው ሕይወቱን ስትመለከቱት አሳ አጥማጅ ነበረ። አሳ እያጠመደ የሚኖር ሐዋርያ ነበረ። መድኃኒታችን ኢየሱስ ክርስቶስ የመረጠው አሳ ከሚያጠምድበት በጀልባ ከሚንቀሳቀስበት ቦታ ነው። እንግዲህ አንዳንዶቻችሁ አሳ ማጥመድን ታውቁት ይሆናል፣ ሌሎቻችሁ ደግሞ በወሬ ትሰሙት ይሆናል።
ምናልባትም ስራ አይናቅም፣ ነገር ግን ስራው የመከራ ስራ ነው። ባህር ላይ ነው የሚታደር። ብርድ አለ፣ ማዕበል አለ፣ ሞገዱ አለ፣ ነፋስ ይመታል። ይህንን ሁሉ ተቋቁሞ ቅዱስ ጴጥሮስ ቤቱን ይመራ የነበረ ትጉህ ገበሬ ነበረ። ቅዱስ ጴጥሮስ መድኃኒታችን ኢየሱስ ክርስቶስ እስኪመርጠው ድረስ። ያ ብቻ አይደለም። የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ አዞ ጉማሬ የሚባሉም አሉ። ጀልባውን ገልብጠው ታንኳውን ገልብጠው ከመሬት ረግጠው የሰውን ሕይወት የሚያጠፉ ሻርክ የሚባል ሌላም አሳ አለ ወግቶ የሚገል። እነዚህን ሁሉ እየታገለ ቅዱስ ጴጥሮስ ቤቱን የሚመራ ታላቅ ገበሬ ነበረ። ትጉህ ገበሬ፣ አሳ አጥማጅ ነበር ቅዱስ ጴጥሮስ። እና መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በዚህ ዓለም በሚያስተምርበት ጊዜ ከዚህ ቦታ ነው የመረጠው። ኢዮጴ በሚባል ባህር ወይንም ደግሞ በዛሬው አነጋገር ባሕረ ገሊላ በሚባል ባህር፣ ጥብርያዶስም ይለዋል በሌላ አነጋገር፣ በሱ እያሰገረ እያጠመደ ሳለ መድኃኒታችን ኢየሱስ ክርስቶስ ከመርከቡ ፊት ተገኘ እና ምን አለው መሰላችሁ? ሐዋርያው ቅዱስ እንድርያስም ወንድሙ ነበረ። ሁለቶችንም እናንተ ካሁን በኋላ መረባችሁን መርከባችሁን ትታችሁ ተከተሉኝ አላቸው። እና ቅዱስ ጴጥሮስ አላቅማማም። የእግዚአብሔር ቤተሰቦች፣ የጠራውን ያውቃል። የጠራው መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስም ወደዚህ ምድር የመጣው ቅዱስ ጴጥሮስን ሊያድን ስለሆነ ቅዱስ ጴጥሮስ ወዲያውኑ ታምራት አሳየኝ አላለም። ሌሎች ታምራት አይተው የተሳቡ አሉ። ህብስቱን በልተውም የተሳቡ አሉ። የኦሪትን መጥፋት የወንጌልን መብለጥ ለማየትም የተሳቡ አሉ። ቅዱስ ጴጥሮስ ግን ጥዑም ለጉርዔ ነቢብከ፣ ትምህርት ካነጋገር ሁሉ ለጆሮ ይስባል ብሎ በትምህርቱ የተሳበ ነው። ወደ ገነት ወደ መንግሥተ ሰማያት ወደ መድኃኒታችን ኢየሱስ ክርስቶስ በትምህርት የተሳበ። ሁላችንም አምላካችን እግዚአብሔር በትምህርቱ ይሳበን። ብዙ ጊዜ ሰው ይማራል፣ ግን በትምህርቱ አይሳብም፣ አይለወጥም። አስተማሪውም ሀብተ መንፈስ ቅዱስ ስለማያድርበት ነው መሰለኝ፣ እንደኔ ጃኬት ለብሶ ከተማ ለከተማ ስለሚዞር ነው መሰለኝ፣ የሚያስተምረው በሰዎች ልቦና ላይ አያድርም። የእግዚአብሔር ቤተሰቦች፣ እና ብዙ ምዕመናን መምህራንን ይከተላሉ እንጂ መምህራንን የሚከተሉ አቦ አቦ የሚሉ ጫማ የሚስሙ ብዙ ናቸው። እነዚህ ግን ትምህርቱ ላይ ፍሬ አልባ ናቸው። የእግዚአብሔር ቤተሰቦች፣ እገሌ መምህሬ ነው ይላሉ። ምን አስተማረክ ሲባል አንዳች ነገር አይመልሱም። የእግዚአብሔር ቤተሰቦች፣ እኔና እገሌ አብረን ቅኔ ተምረናል ካለ ምንድን ነው ያ ሰው በዚያ ልክ ይለካል ወይ ከተባለ ላይለካ ይችላል፣ ላይለካ ይችላል። የእግዚአብሔር ቤተሰቦች፣ ስለዚህ ምን ለማለት ፈልጌ ነው፣ እናንተን ለመውቀስ ፈልጌ ሳይሆን መምህር እንደ ደቀ መዝሙር መሆን አለበት። መጠኑ ለረድእ እምከመ ኮነ ከመ ሊቁ፣ የደቀ መዝሙር መጠኑ እንደ መምህሩ መሆን ነው አለ። ቅዱስ ጴጥሮስ እንደ መምህሩ እንደ ጌታችን እንደ ኢየሱስ ክርስቶስ ነው የሆነው። እንደ ጌታችን እንደ ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ በባህር ላይ በባዶ እግሩ ሲሄድ አየው። ቅዱስ ጴጥሮስም አዝዘኒ እምጻእ ኀቤከ ዲበ ማይ፣ ወደ አንተ በእግሬ እየረገጥኩ ውሃውን ማዕበሉን እየረገጥኩ ልምጣ እስኪ አዝዘኝ አለው። ከዕለታት አንድ ቀን መድኃኒታችን ኢየሱስ ክርስቶስም ና አለው። ሃይማኖቱ የጸና መምህር ስለነበረ ከመርከቡ ወርዶ እንደ ጣና ባለው ባህር ላይ እየረገጠ እየረገጠ መድኃኒታችን ኢየሱስ ክርስቶስ ካለበት ላይ ደርሷል። በዚያውም ላይ ይህንን ያህል ጸጋ የተሰጠኝ ታላቅ ሰው እኮ ነኝ ብሎ እንዳይኮራ ትንሽ ከጌታችን ክንድ አለ አይደለ? የክንድ ርዝመት ትንሽ አንድ ክንድ ሲቀረው ግን ማዕበል ሞገዱ ተናወጠ እና ወደ ጌታችን ወደ ኢየሱስ ክርስቶስ ጮኸ። ውሁደ ሃይማኖት ለምንት ናፈቀ፣ አንተ ተጠራጣሪ አትጠራጠር፣ ካልተጠራጠር ይህ ባህሩ ጸጥ ይልልሃል ብሎ በባህር ላይ ሊሄድ የቻለ ነው። ማን? ቅዱስ ጴጥሮስ። እንግዲህ መጠኑ ለረድእ ከመ ሊቁ አያችሁ፣ ጌታችን ኢየሱስ ክርስቶስ የባሕርይ አምላክ ነው። እሱ ደግሞ በጸጋ ጌታችን ኢየሱስ ክርስቶስን እንግዲህ ነፋሳትን ሲያዝዝ አይተናል። ባህርንም ሲያዝዝ አይተናል። ማዕበሉንም ሲያዝዝ አይተናል። ሞገዱንም ሲያዝዝ አይተናል። ቅዱስ ጴጥሮስ በጸጋ ይህን አደረገው። ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 14 እንዳየነው ቁጥር 28 ላይ በባህር ላይ በሚንቀሳቀስበት ጊዜ ነፋስ ነበረ። እንዲያውም ሰዓቱም ሌሊት ነበር፣ ጨለማ ነበር፣ ብርሃን አልነበረም ይለዋል ራሱ ወንጌሉን ስታነቡት። እና በጨለማ፣ ጨለማ ነው፣ ማዕበል ሞገድ ነው፣ ነፋሱ ባህሩን ያነዋውጸዋል። እንዲህ በሆነ ጊዜ መድኃኒታችን ኢየሱስ ክርስቶስ ና ብሎ በባህር ላይ እንዲሄድ ሲያዝዘው በባህር ላይ የሄደ ነው ቅዱስ ጴጥሮስ።
ከዚህ በላይ ምን ጸጋ አለ? እስቲ እንዲሁ እናንተ አስቡት። ማን ይችን አደርጋታለሁ ብሎ ማን ይደፍራታል? ጀልባ ላይ ተሳፍራችሁ ታውቃላችሁ? ወደ ገዳም ስትሄዱ ወደ ደብረ ማርያም ትንሽ ሞገድ ከተነሳች፣ ትንሽ ማዕበል ከተነሳች ጀልበኛውን ጠርተን እንዴት ነው ይህ ነገር ለአደጋ ያጋልጣል ወይንስ አያጋልጥም ብለን ነው አይደል የምንጠይቀው? አያችሁ፣ ቅዱስ ጴጥሮስ ግን በሃይማኖት ይህንን አድርጓል። ተራራም ተክሏል፣ ተራራም ነቅሏል። ይህንንም አድርጓል ቅዱስ ጴጥሮስ። ስለዚህ ሁላችንም የቅዱስ ጴጥሮስ ልጅ ነንና እንዲው እንደሱ እንኳን ታምራት ባናደርግ ሃይማኖታችን እንደሱ ጽኑ እንዲሆን እግዚአብሔር አምላካችን ይፍቀድልን። ሲመርጠው ቅድም እንደነገርኳችሁ ጀልባ ላይ ነው የመረጠው ብያቸዋለሁ። አሳ ሲያጠምድ ነው የመረጠው ብያቸዋለሁ ቅዱስ ጴጥሮስን። እና መርከብ ነበረው ቅዱስ ጴጥሮስ፣ ትልቅ መርከብ። መድኃኒታችን ኢየሱስ ክርስቶስ ያስተማረው በቅዱስ ጴጥሮስ መርከብ ነው። በቅዱስ ጴጥሮስ መርከብ ነው። በመርከቤ አንተ አስተምርበት ብሎ ሀብቱን ንብረቱን ለቆ የመነነ ገዳማዊ ነው ቅዱስ ጴጥሮስ። እና በዚህ በምናኔው እንግዲህ ገዳማውያን ሲመንኑ ሀብታቸውን ንብረታቸውን ጥለው ዘመድ አዝማዳቸውን ትተው ሀገራቸውን ጥለው ነው የሚሰደዱት፣ ማነው የሚመንኑት። ይህ ሀብታቸውን አስቀምጠው ሳይሸጡ አይደለም ምንድን ነው የሚመንኑት። እና ቅዱስ መድኃኒታችን ኢየሱስ ክርስቶስም አንድ ሰው ልከተልህ ባለው ጊዜ ሂድና ያለህን ሁሉ ሽጠህ ተከተለኝ ብሎት ነበረ። ቅዱስ ጴጥሮስ ግን መፍቀሬ ንዋይ አልነበረም። ስለዚህ አንድ ትልቅ መርከብ ነበረ። መምህራን፣ የእኛ ሀገር የኢትዮጵያ መምህራን ሁሉን ትተን ተከተልንህ አለ ቅዱስ ጴጥሮስ ምን ነበረው ቢሉ አንድ እንዲሁ ጅራት እንኳን በቅጡ የሌለው አህያ ነበረው፣ እሱን ትቶ ተከተለው ብለዋል። ግን ታሪኩ የሚያሳየው ሌላ ነው። ቅዱስ ጴጥሮስ ትልቅ መርከብ ነበረው። ዛሬም በጥብርያዶስ ባህር አጠገብ አለ መርከቡ። የሚጎበኙ ሰዎች ይጎበኙታል ዛሬም ድረስ ማለት ነው። እና ትልቅ መርከብ ነበረው። ያንን ለጌታችን ለኢየሱስ ክርስቶስ ሰጠና እንግዲህ በመርከቤ አንተ አስተምርበት አለው። መድኃኒታችን ኢየሱስ ክርስቶስ ደግሞ ትልቅ ነገር መጀመሪያ ስሙ ስምዖን ነበረ እና ቅዱስ ጴጥሮስ አለው። ጴጥሮስ ማለት አለት ማለት ነው። አለትም ሲባል ይሄ የሀገራችን አለት ሳይሆን እንደ ላሊበላ ያለው አለት እየተጠረበ እየተፈለፈለ ቤተ ክርስቲያን መሆን መሰራት የሚችል አለት አድርጎ ሰራው። በሌላ በዮሐንስ ራእይ ያክንት ይለዋል። ያክንት ማለት እንቆ ባህሪ ነው። ሲፈለፍሉት የሚፈለፈል እንቆ ባህሪ ነው። እንቆ ባህሪ አለት ሲባል እንዲሁ ጭንጫ ማለት አይደለም። አለት አለ፣ ጭንጫ አለ። እና ቅዱስ ጴጥሮስን አንተ አለት ነህ ሲለው በሀገራቸው አነጋገር ያክንት ያለዚያም ደግሞ እንቆ ባህሪ በሚባል ድንጋይ ነው የመሰለው። በእርግጥም ቅዱስ ጴጥሮስ እንቁ ነው። እንቁ ምንድን ነው? በሰዎች ሆድ ሁሉ ሆኖ ምን ይላል? ያበራል አይደል? ያበራል፣ ያበራል፣ ያበራል። እንቁ ከሆዳችን ከሆነ ያበራል። አይሁዳውያን ከዕለታት አንድ ቀን እንቁ ከአይሁዳዊ አንዱ ቤተ መቅደሱ በሚፈርስ ጊዜ እንቁ አግኝቶ ዋጠው። ሮማውያን በከበቧቸው ጊዜ ነው። ታሪኩ ብዙ ስለሆነ እና ከውስጡ እንቁ ሲያበራ ሮማውያን ወታደሮች አዩአቸው። ዛሬስ ከአይሁድ ሆድ እንቁ ይገኛል ሆነ ብለው ሆዳቸውን እየቀደዱ ጨርሰዋቸዋል የሚል ታሪክ አለላቸው። እና እንቆ ባህሪ ይለዋል ቅዱስ ጴጥሮስ። የቅዱስ ጴጥሮስ እንቆ ባህሪነት ግን ከሰው ሆድ ውስጥ ሆኖ የሚያበራ በትምህርቱ፣ በሃይማኖቱ፣ በሁሉም ነገር የሚያበራ ብርሃን አድርጎ፣ በሌላም አነጋገር አንትሙ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እናንተ ናችሁ እንዲህ ብሎ የሾመው ማን ነው ከተባለ ቅዱስ ጴጥሮስ ነው። ስለዚህ ጠቅለል አድርገውና የእግዚአብሔር ቤተሰቦች እንግዲህ ይኸውላችሁ የሰው ታላቅና ታናሽ የለውም፣ የስራም ታላቅና ታናሽ የለውም። እንዲህ ቢሆን ኑሮ ቅዱስ ጴጥሮስ ከዚህ ከዓሣ አጥማጅነት ቅዱስ ጴጥሮስ አይመረጥም ነበረ። ቤተ መንግስት የነበሩት የመኳንንቱ የነገስታቱ ልጅ ለሐዋርያነት ይመረጡ ነበረ። በወንጌል በመንግስተ ሰማያት በእግዚአብሔር ዘንድ ግን ትልቅ ሊሆን የሚፈልግ ቢኖር ራሱን ዝቅ ያደርግ፣ አይታበይ። ተዓብዮ የሰይጣን እንጂ የሐዋርያት ግብር አይደለም፣ የሐዋርያት ስራ አይደለም ነው። እና ቅዱስ ጴጥሮስን እንግዲህ ባጭሩ ጀልባ ላይ መረጠው። ከዚያ በኋላ 3 ዓመት ከ3 ወር ከጌታችን ከኢየሱስ ክርስቶስ ጋር ቃል ለቃል የተነጋገረ ቅዱስ ጴጥሮስ ነው። አብዛኞቻችሁ የቆሎ ተማሪዎች ወይንም መምህራን፣ የትናንት የቆሎ ተማሪዎች፣ የዛሬ ሊቃውንተ ቤተ ክርስቲያን የዮሐንስን ወንጌል ባጭሩ እሱን አንብበን ነው ወደ ዳዊት የተላለፍነውና ታያላችሁ። በየአንቀጹ በየምዕራፉ ያያችሁ እንደሆነ መድኃኒታችን ኢየሱስ ክርስቶስ አንድ ነገር ይናገራል። ወአውሥአ ስምዖን ጴጥሮስ ነው የሚል ቀጥሎ። ወአውሥአ ስምዖን ጴጥሮስ ነው። ቅዱስ መድኃኒታችን ኢየሱስ ክርስቶስ ይጠይቃል፣ ቅዱስ ጴጥሮስ ይመልሳል። መድኃኒታችን ኢየሱስ ክርስቶስ አሁንም ይጠይቃል፣ ቅዱስ ጴጥሮስ ይመልሳል። አንዱን ስናነሳ በቂሳርያ ጎዳና መድኃኒታችን ሐዋርያትን ሰብስቦ እኔን የሰው ልጅ ማን ይለኛል አላቸው። እና አንዱ ዮሐንስ ነህ ይሉሃል፣ ማነው ሙሴ ነህ ይሉሃል አለ። ሙሴ ባህር ሲከፍል አይተውታል። ሙሴ ቀይ ባህርን ከፍሎ እስራኤላውያንን ሲያሻግር አይተውታል። መና ከደመናም ሲወርድ አይተውታል። መድኃኒታችን ኢየሱስ ክርስቶስም ኅብስት አበርክቶ ሲያበላ፣ አምስት እንጀራ ሁለት ዓሣ አበርክቶ ለአምስት ገበያ ሕዝብ ሲያጠግብ አይተው ስለሆነ ሙሴ ነህ የሚሉ አሉ። ሌሎችም ደግሞ ኤልያስ ነህ ይሉሃል፣ ሌሎችም ደግሞ ኤርምያስ ይሉሃል፣ ከነቢያት እንዳንዱ ነው ብለውም ስላንተ የሚናገሩ አሉ ብለው ሲመልሱ እናንተሳ ማን ትሉኛላችሁ አላቸው መድኃኒታችን ኢየሱስ ክርስቶስ። ያን ጊዜ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተማ ሙሴ አይደለህም፣ ኤርምያስም አይደለህም፣ ኤልያስም አይደለህም። እግዚአ ሙሴ፣ እግዚአ ኤልያስ፣ እግዚአ ኤርምያስ ሰማይና ምድርን የፈጠርህ የአብ የባሕርይ ልጅ ነህ ብሎ መለሰለት። ሲመልስለትም በስጋው፣ አዎ፣ መድኃኒታችን ኢየሱስ ክርስቶስ ቀጥሎ ብፁዕ ስምዖን አንተ ስምዖን ወልደ ዮና እስመ ኢከሠተ ለከ ዘሥጋ ወደም፣ ይህንን ሥጋዊ ደማዊ መምህር አላስተማረህም። ሰማያዊ አባት የገለጠልህ እንጂ ሥጋዊ ደማዊ መምህር አላስተማረህም አለው። ለምንድን ነው ይህንን ያለ ከተባለ ቅዱስ ጴጥሮስም ጌታችን ኢየሱስ ክርስቶስ እናንተሳ ማን ትሉኛላችሁ ብሎ በጠየቀው ጊዜ ቅዱስ ጴጥሮስ የዋህ ርኅሩህ ደግ ስለሆነ እግዚአብሔር አብ በመምህርነት ተገልጦ በወንበር ተቀምጦ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የአብ የባሕርይ ልጅ አንተ ነህ በለው ብሎ ስላስተማረው ይህንን ያስተማር ሥጋዊ ደማዊ አይደለም፣ አላ አቡየ ሰማያዊ፣ ሰማያዊ አባቴ ይህንን ገለጠልህ አስተማረህ እንጂ ብሎ ቅዱስ ጴጥሮስን ብፁዕ ብሎ ሹሞታል። ብፁዓን ሊቃነ ጳጳሳት እዚህ ነው ስሙን የወሰዱት። ሲሾሙ ማዕረግ ላይ ሲደርሱ ለክብረ ጵጵስና ሲበቁ ቆሞስ ይባሉ የነበሩት፣ ኤጲስቆጶስ ይባሉ የነበሩት ብፁዕ የሚለውን ስም ያን ጊዜ ይሰጣቸዋል። እና እዚያ ቀጥሎ አንድ ነገር ሰጠው። አዎ፣ ግዕዙ ልጥቀሰው መሰል፣ ወእሁበከ መርሐውተ መንግሥተ ሰማያት፣ እነሆ የመንግሥተ ሰማያትን ቁልፍ እሰጥሃለሁ። ዘአሰርከ በምድር ይከውን እሱረ በሰማያት፣ በምድር ያሰርከው በሰማይ የታሰረ ይሆናል። ወዘፈታሕከ በምድር ይከውን ፍቱሐ በሰማያት። እንደገና ደግሞ ምንድን ነው? በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው ደግሞ በሰማይ የተፈታ ይሆናል። ይህ ማሰር መፍታት ስልጣነ ክህነት ነው። የማያልፍ ለዘላለም የሚኖር፣ እኛ ከሞትን በኋላ፣ አሁን በርዕሱ ቅድም ነግሬያቸዋለሁ። ካህናት ቢሞቱ ከሞቱ በኋላም በሕይወተ ሥጋም ሳሉ ስልጣናቸው አይሻርም፣ ኃጢአት ያስተሰርያል። አንዲት ሴት ቅዱስ ማነው ባስልዮስን በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ብላ መስክራለታለች። እንግዲህ ቅዱስ ባስልዮስ ታሪኩን አናመጣውም ከዚህ፣ ከሞተ በኋላ ኃጢአቷን እንዲያስተሰርይላት ስንክሳር ያህለውን ኃጢአቷን ጠቅልላ ከቅዱስ ባስልዮስ በድን ላይ ስትጥለው፣ ስጋ ላይ ስትጥለው፣ በሕይወትከ መምህርየ አንተ ወድኅረ ሞትከ መምህር፣ በሕይወትም በሞትም የኔን ኃጢአት ማስተስረይ ትችላለህ፣ ብፁዕ ነህ፣ ቅዱስ ነህ ስትል ከቅዱስ ጴጥሮስ በተነሳው ይህ በሰማይ ያሰራችሁት በምድር የታሰረ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር ደግሞ የፈታችሁት በሰማይ የተፈታ ይሆናል ብሎ ስልጣን ስለሰጣቸው ቅዱስ ጴጥሮስ ይህንን ክህነት ተቀብሎልናል። ስለዚህ ካህናት፣ ሊቃነ ካህናት እንዲሁም ዲያቆናት በዕለት ኅሪት በተመረጠች ቀን የተቀበላችኋትን ስልጣነ ክህነት አጥብቃችሁ ነው መያዝ ያለባችሁ። በተለይ ልጆች፣ በተለይ ወጣቶች፣ በተለይ ዲያቆናት፣ በተለይ የቆሎ ተማሪዎች ጸጉር አቆራረጣችሁ ደስ ሚል አይደለም። አለባበሳችሁም ደስ ሚል አይደለም። አንዳንዶቻችሁ ይህ ምንድን ነው ጥርሳችን ራሱ ካልተወቀር ነው የምትሉ ብዙዎች አላችሁ። እኔ እያየሁ ነው። እንደዚህ አትሁኑ።
እግዚአብሔር ይምረጣችሁ እንጂ እናንተ ለቁንጅና የቁንጅና ውድድር አልጠራቻችሁም። ቤተ ክርስቲያን የጠራቻችሁ ለአገልግሎት ስለሆነ ማለት ነው። እንደዛ ነው። ስለዚህ ቅዱስ ጴጥሮስን እንዲህ ብሎ መድኃኒታችን ኢየሱስ ክርስቶስ ሾመው። ወደ ዛሬው ዕለት ታሪክ ልምጣና እንግዲህ ቅድም እንደሰማችሁት ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ነው የሚለው። ሐዋርያት ዙረው ያላስተማሩበት ሀገር፣ የሐዋርያት ትምህርት ያልደረሰበት ዓለም የለም፣ የለም። እኛ ከማናውቃቸው ካልዕ ፍጥረት እንደሚባሉት እግዚአብሔር ብቻ ከሚያውቃቸው ድረስ ቅዱስ ጳውሎስ ሂዶ አስተምሯል። ወእምዝ በጽሐ ሀገረ እልዋሪቆን ዘውእቱ ጽንፈ ምድር ብሎ ያነሳዋል። የምድር ዳርቻ የሆነ ቅዱስ ጴጥሮስም ቅዱስ ጳውሎስም ያላስተማሩበት የለምና በዛሬው ዕለት ግን ጠቅለል ስናደርገው ትምህርቱን እንግዲህ ቅዱስ ጴጥሮስ በኢየሩሳሌም ተሾመ፣ በኢየሩሳሌም ኖረ ማለት ነው። ነገር ግን ዕለተ ዕረፍቱ ሲደርስ ወደ ሮሜ ሄደ። ለምንድን ነው ወደ ሮሜ ሄደ ከተባለ ይህ ቅዱስ ጴጥሮስ እድለኛ ነው። በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ ስትመለከቱ ጌታችን ኢየሱስ ክርስቶስ አንድ ቃል ሰጠው። አማን አማን አመ ወሬዛ አንተ ለሊከ ትቀንት ሐቌከ፣ አንተ ጎልማሳ ሳለህ ወገብህን አጥብቀህ ትታጠቃለህ። ወይ ወተሐውር ኀበ ፈቀድከ፣ አንተ ወደ ወደድህበት ሀገር ሂደህ ታስተምራለህ። ወአመሰ ልህቀ ባዕድ ያቀንተከ ሐቌከ፣ በሸመገልህ ጊዜ ግን ባዕድ ወገብህን ያስታጥቅሃል አለው። እንግዲህ በምሳሌ ነው የነገረው። አያችሁ፣ ልጅ ሳለህ ወደ ፈለገው ሀገር ሂደህ ታስተምራለህ። ነገር ግን አረጋዊ በሆንክ ጊዜ ወባዕድ ያቀንተከ ሐቌከ፣ ባዕድ ሰው መጥቶ ወገብህን ዝናር ያስታጥቅሃል አለው። እንግዲህ ዝናር የሞት ምልክት ነው። አንዳንዴ ምንድን ነው ቅናት ነው የሚባለው። ቅናት የሞት ምልክት ነው። አይታችሁ ከሆነ ይህ ምንድን ነው መነኮሳት ሲመነኩሱ ቅናት ይታጠቃሉ። ያ የሞት ምልክት ነው እና በዚያ ምሳሌ ነው የነገረው። እና ወባዕድ ያቀንተከ፣ ባዕድ የተባለ የሮሙ ንጉሥ ኔሮን ቄሳር ይባላል። ባዕድ አለው። አንደኛ በደም እስራኤላዊ አይደለም። ሁለተኛ ደግሞ ቅዱስ ጴጥሮስ ከዚያ በፊት አያውቀውም። ሶስተኛ ደግሞ ከሃይማኖት ባዕድ ነው። ማን? ኔሮን ጣዖት አምላኪ ነው ማለት ነው። ስለዚህ ኢየሩሳሌም ከኖረ በኋላ ዕለተ ዕረፍቱ ሲደርስ መድኃኒታችን ኢየሱስ ክርስቶስ አዎ ወባዕድ ያቀንተከ ሐቌከ፣ በሌላ እጅ ተሰቅለህ ትሞታለህ ብሎ በምስጢር ስለነገረው ወደ ሮሜ ከተማ ገባ ነው። በዛሬው ዕለት ወደ ሮሜ ከተማ ሲገባ ዕፀ ዋይባን ሁሉ እንግዲህ ምንድን ነው ይደልዎ ይደልዎ ወይንም ደግሞ በእነሱ ሀገር አክዮስ አክዮስ ወይንም ደግሞ ያርስ ያሮስ የሚልም ቃል አለው። እንዲህ እያሉ ተቀበሉት። ይልቁንም በሮሜ ከተማ ውስጥ ለምልክት የተቀመጡ አራት ሐውልቶች ነበሩ በአራቱ ማዕዘን። እና ቅዱስ ጴጥሮስ ገብቶ ብፁዓን ነዳያን እያለ የማቴዎስ ወንጌል ምዕራፍ 5ን እየዘረዘረ ሲያስተምር ሰምተው እዚያ የነበሩ በአደባባይ የተቀመጡ መኳንንቱ መሳፍንቱ ዝም ሲሉ ድንጋዮች እየተነሱ አሜን አሜን እያሉ ማመስገን ጀመሩ። ይህንን አይቶ ሲሞን የሚባል መሰሪ በቅናት ተነሳ። ቅዱስ ጴጥሮስ የሚያደርገውን ታምራት ሁሉ እኔ አደርጋለሁ አለ። ቅዱስ ጴጥሮስ ልክ ከእግዚአብሔር በተሰጠው ጸጋ ታምራት ሲያደርግ ይህ ሲሞን የተባለው መሰሪ ወይም ደግሞ በሀገራችን ቋንቋ ይህ ጠንቋዩ አስማተኛው ስምዖን ሁሉን ነገር አደርጋለሁ አለ እና ጌታችን ማነው ቅዱስ ጴጥሮስ ታምራት ሲያደርግ እሱም ታምራት ማድረግ ጀመረ። ከታምራቱም አንዱ ሲሞን የተባለ መሰሪ አንድ በሬ አምጥቶ እፍ ቢልበት ከሁለት ተሰነጠቀ። በሚዛን መዝኑት አላቸው። ከሁለት የተከፈለውን በሬ በሚዛን ቢመዝኑት እኩል ሆነ። እንግዲህ አስቡ፣ አንድ በሬ ከሁለት ከተከፈለ በኋላ ሁለት እግር አለው፣ ሁለት ቀንድ አለው አይደል? መካከል ላይ ቁም ለቁም ከፈለው። ታምራቱን ጥበብ ማነው ሲሞን የተባለው መሰሪ ጠቢብነቱን ለማሳየት እኔ የምሰራውን ቅዱስ ጴጥሮስ አይሰራውም፣ ከፈለጋችሁ በሚዛን መዝኑት ለኩት አለና በሚዛን መዘኑት፣ ለኩት። ትክክል ሲሆን ታምራት ይሽታ ይሄ ነው እንጂ ታምራት ይሄ ነው እንጂ ትልቅ ነገር ብለው ሕዝቡ ሁሉ አመኑ። ነገር ግን ቅዱስ ጴጥሮስ ያንን በሬ እንደገና እፍ ቢልበት ተነሳ። ከሁለት የተከፈለው ግጥም ብሎ ይህ ምንድን ነው እንዳለ አንድ በሬ ሆነ። ይህንን አድርጎ ብዙ ብዙ ታምራት አደረገ። በመጨረሻ ላይ ግን ይህ በጥንቆላ ከሚሰራው ይልቅ ቅዱስ ጴጥሮስ በመንፈሰ እግዚአብሔር የሚሰራው እየበለጠ ሲሄድ እንዲህ አለ። እንዲያውም አለ ሲሞን መሰሪ የተባለው፣ አሁን እኔ ዓይናችሁ እያየ ወደ ሰማይ አርጋለሁ፣ ጴጥሮስ ግን ይህን አያደርገውም አለ። እስኪ በል እንይህ ስታርግ አሉት። አጋንንቱን ጠርቶ ወደ ሰማይ ይዛችሁ ውጡ አለ። ቅዱስ ዮሐንስ እንዴ አባቴ ቅዱስ ጴጥሮስ ይህ ሰው እኮ አረገ አለው። እውነት ስራው መንፈሳዊ ከሆነ ተው፣ እንደ ኤልያስ ሰማየ ሰማያት ወጥቶ በብሔረ ብፁዓን ይኑር። ነገር ግን ስራው ምትሃታዊ ከሆነ አሁን እግዚአብሔር ይፈርድበታል ብሎ መስቀሉን እጁን ብድግ አድርጎ በትእምርተ መስቀል አመሳቅሎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ቢያማትብበት አጋንንት ትተውት ተበተኑ። ሲሞን መሰሪም ወርዶ ተንቆጫቁጮ ሞተ። ያኔ ሕዝቡ ሁሉ በቅዱስ ጴጥሮስ አመኑ። ካህናተ ጣዖቱ ተረበሹ። እንዴት ለዘላለም ይዘነው የኖርነን አንድ አረጋዊ፣ አንድ ሽማግሌ፣ ሮማይስጥ ቋንቋ እንኳን በአግባቡ የማይናገር፣ እዚች ከተማ ተወልዶ ያላደገ፣ እንዴት ይህ አረጋዊ በጣዖታችን ላይ እንዲህ አይነት ስራ ይሰራል አሉና ቅዱስ ጴጥሮስን ሊገሉት ፈለጉት። ሊገሉት ሲፈልጉት ይልቁንም ሴቶች የመኳንንቱ ሚስቶች በትምህርቱ ተስበው አምነው ስለነበረ ከቅዱስ ጴጥሮስ ዘንድ ሂደው አባታችን ሆይ እኛ አንተ ኖረህልን እንድንማር እንጂ እዚህ ዓለም እንድታልፍ እንድትሞት አንፈልግምና እባክህ ከዚች ከሮም ከተማ ውጣልን አሉት። ቅዱስ ጴጥሮስ አልወጣም አላቸው። ሴቶች እንባ ርኅራኄ ምንድን ነው? ርኅራኄ ባህሪያቸው ስለሆነ እንባ ይቀድማቸዋልና እንባ እያፈሰሱ ፊቱን እየረጩ እባክህ ከዚች ከተማ ውጣልን አሉት። እሱም ለእነሱ ሲል በሉ እንደዚህማ ካላችሁ መሄድ አለብኝ ብሎ ከከተማዋ ሲወጣ መድኃኒታችን ኢየሱስ ክርስቶስ ምንድን ነው በራእይ ወይንም ደግሞ አንድ ምንድን ነው አንድ ትልቅ ሰው ተመስሎ፣ የ30 ዓመት ጎልማሳ ተመስሎ ታላቅ መስቀል ተሸክሞ ወደ ሮሜ ከተማ ወይንም ደግሞ ይቺ የዛሬዋ ዛሬም እንዲሁ የሮም ከተማ ናት፣ ጣሊያን የምትባለዋ፣ ወደ ከተማዋ ሲገባ ቅዱስ ጴጥሮስ ሲወጣ በር ላይ ተገናኙ እና እንግዲህ ቅዱስ ጴጥሮስ እንደነገርኳችሁ 10ኛው ማዕረግ የደረሰ ስለሆነ ቀና ብሎ አይቶ አንተ መድኃኒታችን ኢየሱስ ክርስቶስ የኔ አምላክ አይደለህም አለው። አዎ ነኝ፣ አምላክህ ነኝ። በቀራንዮ በመስቀል ተሰቅዬ ያዳንሁህ እኔ እግዚአብሔር ነኝ አለው። ታዲያ ደግሞ በሮም ሁለተኛ ልትሰቀል ነው እንዴ? መስቀል ተሸክመህ ወደዚህ ወደ ከተማው የምትመጣ? የኢየሩሳሌሙ የቀራንዮ አነሰ ወይ አለው። ምን ላድርግ፣ አንተም ፈርተህ ትሮጣለህ፣ ማን ይሰቀልልኝ? ሁለተኛ ልሰቀል እንጂ አለው። ይህንን ሲለው ደንግጦ ቅዱስ ጴጥሮስ እንደገና ወደ ከተማ ተመልሶ በአደባባይ ያስተምር ጀመረ። እነሱም መስቀል ይዘው ሊሰቅሉት መጡ። ያኔ እንዲህ አላቸው፣ ከዚህ በፊት ዓለምን ሊያድን ከሰማየ ሰማያት የወረደው አምላክ በመስቀል ተሰቅሏል። ራሱን ወደ ሰማይ እግሩን ወደ ምድር አድርጎ ተሰቅሏል። እኔ ግን የምሞተው ለራሴ ነው፣ ምሰቀለውም ለራሴ ነው። ዓለምን ላድን አይደለም፣ አምላክ አይደለሁምና እባካችሁ ዘቅዝቃችሁ ስቀሉኝ ብሎ ለመናቸው። እነሱ ዘቅዝቀው ሰቀሉ፣ በሰማዕትነት አረፈ ነው። የእግዚአብሔር ቤተሰቦች እንግዲህ ይህንን ነው እያከበረች ያለችው እንደዚያ ነው። እና ይሄ ዛሬ ድረስ የሁላችሁ የእግዚአብሔር ቤተሰቦች አረፈ ማለት ትክክል ነው። ያው ወደ ሰማይ ሄደ ማለት ነው። አንዳንዴ እንደው ቅዱስ ጴጥሮስን አሁን በርዕሱ ቅድም እንደነገርኳችሁ ቅዱስ ጴጥሮስ ብንሞትም ለእግዚአብሔር እንሞታለን፣ ብንድንም ደግሞ ለእግዚአብሔር ነው የምንኖረው። አያችሁ፣ ይሄ ቅዱስ ጴጥሮስ ለእግዚአብሔር ኖረ፣ ለእግዚአብሔር ሞተ፣ ለእግዚአብሔር ሞተ። እንደርሱ በመስቀል ተሰቅሎ ቁልቁል ተሰቅሎ ማለት ነው። እና ዛሬ ድረስ እንግዲህ ይሄ ዓለሙን አይታችሁት ከሆነ ወደ ቫቲካን ይጎርፋል፣ ወደ ሮም ይሄዳል። የሚሄደው ግን የከተማዋን ውበት ለማየት ሳይሆን የቅዱስ ጴጥሮስን መቃብር ምንድን ነው ለመሳለም ነው። ልብ አድርጉ። ዛሬ ራሱ ታሪክ አልሞተም። ብንሞትም ለእግዚአብሔር ነን። ቅዱስ ጴጥሮስ ለእግዚአብሔር ስለሞተ ታሪኩ ዛሬ ሕያው ነው። ገድሉ ሕያው ነው። ያማልደናል። የመንግሥተ ሰማያትን ቁልፍ ተቀብሏል። በተለይ ካህናት፣ ሊቃነ ካህናት እሱ ካለበት ነው በቀኝ የሚቆሙ። መነኮሳት የሆኑ እንደሆነ እነ አባ እንጦንስ እና አባ መቃርስ ካሉበት በእነሱ ማዕረግ ጳጳሳት፣ ሊቃነ ጳጳሳት፣ ካህናት የሆኑ እንደሆነ ከቅዱስ ጴጥሮስ ወይንም ደግሞ እንደ አጠቃላይ ማህበረ ሐዋርያት ከሚባለው ነው የሚደረገው የእግዚአብሔር ቤተሰቦች። ስለዚህ ቅዱስ ጴጥሮስ በዛሬው ዕለት እንግዲህ ለሃይማኖቱ ሰማዕትነት አገኘ። እኛ ከቅዱስ ጴጥሮስ ምን እንማራለን? በእርግጠኝነት ለመግለጥ ሰማዕት መሆን አንችልም። ማተባችንንና ሃይማኖታችን ጠብቀን መኖር ግን መቻል አለብን። ማንም ሊነዳን ማንም ሊገፋን አይገባም። የእግዚአብሔር ቤተሰቦች፣ አንዳንዴ ጊዜ ይገፋል፣ ሌላ ጊዜ ደግሞ ጊዜ ያነሳል። ይህ ለአሕዛብ ነው። ለክርስቲያኖች ግን ጊዜ የሚገፋው ክርስቲያን፣ ጊዜ የሚያነሳው ክርስቲያን፣ ጊዜ የሚጥለው ምዕመን፣ ጊዜ የሚያነሳው ምዕመን መኖር የለበትም። እንደ ቅዱስ ጴጥሮስ ጸንተን እንድንኖር እግዚአብሔር አምላካችን ይፍቀድልን። አይደለም በቅዱስ ጴጥሮስ ቀርቶ በቅዱስ ጴጥሮስ መቃብር ላይ ሄደው የተማጸኑ ሁሉ ለሐዋርያነት ተመርጠዋል። ይችን ልንገራችሁና ልጨርስ። ቅዱስ አትናቴዎስ ነው፣ የእኛም ሊቀ ጳጳሳችን ነው። ዘአትናቴዎስ ዘእስክንድርያ ወይንም ደግሞ ኢትዮጵያና እስክንድሪያ በአንድ መንበር ይገዙ በነበረበት ዘመን፣ ይተዳደሩ በነበሩበት ዘመን፣ በአንድ ፓትርያርክ፣ በአንድ ሊቀ ጳጳስ በመንበረ ማርቆስ ይኖሩ በነበረበት ዘመን የነበረ አንድ አትናቴዎስ የሚባል ታላቅ ሊቅ አለ። ቅዳሴ አትናቴዎስ አለ፣ ሊቃውንቱ ያውቁታል። ሃይማኖተ አበውም ደግሞ አለ፣ ድርሳንም አለው። ይህና ይሄ አትናቴዎስ ሁልጊዜም በዛሬው ዕለት በዓመት በዓመት ወደ ሮም እየሄደ ሰላም ለክሙ ብፁዓን ሐዋርያት እያለ የቅዱስ ጴጥሮስንና የቅዱስ ጳውሎስን ስም ይጠራ ነበረ። እና በዛሬው ዕለት ግን ተገልጠው ሰላም ለከ ኦ ሐዋርያ፣ ኦ አትናቴዎስ ሐዋርያሁ ለኢየሱስ ክርስቶስ፣ ሐዋርያነት እኮ ለእኛ ብቻ የተሰጠ አይደለም፣ አንተም እንጂ ሐዋርያት መባል ይገባሃል ብለው በዛሬው ዕለት በራእይ አነጋግረው ሐዋርያ ሹመውታል። ማንን? ቅዱስ አትናቴዎስን። ሐዋርያነት ሲሾሙት እሱም ደግሞ ከመከራቸው ተሳትፏል። ከመከራቸው አብሮ ተሳትፏል። ከዚህ አንዱ የመጀመሪያው ንጉሥ ቆስጠንጢኖስ ነው። የእሱ ልጅ ደግሞ ቆስጠንጢኖስ ወልደ ቆስጠንጢኖስ ይባላል። በአባቱ ስም የተጠራ ነው። እና ታላቁ ቆስጠንጢኖስ ቀርነ ሃይማኖትን አቁሞ ሰለስቱ ምዕትን በአደባባይ በኒቅያ ጉባኤ ሰብስቦ አርዮስን ረትቶ ቤተ ክርስቲያን ጸንታ እንድትኖር ያደረገ ነበረ። የእሱ ልጅ ግን አርዮሳዊ ሆነ እና የእሱ ልጅ ታናሹ ቆስጠንጢኖስ በመባል ይታወቃል። አርዮሳዊ ሆኖ በተሾመ ጊዜ ይህ ቅዱስ አትናቴዎስ ነበረ። እና ከዕለታት አንድ ቀን መኳንንቶቹ ተሰብስበው ይልቁንም አውሳብዮስ የሚባል ካህን፣ የቤተ መንግስት ካህን ማለት ነው፣ ሂዶ ሐዋርያት ማን ነው ሰለስቱ ምዕት አርዮስን የረቱት በጃጃታ በግርግርታ ነው፣ እነሱ ብዙ ስለሆኑ እንጂ ሃይማኖት ነገር እንደ አርዮስ ነበረ ብሎ ሲሰብከው ከዚያ በኋላ በዚህ በአትናቴዎስ ላይ መከራ ጸናበት እና በደሴት አግዞ እንዲሞት አደረገው። 6 ዓመት ተግዞ በሰባተኛው ዓመት ግን እንደገና በጀልባ ተሳፍሮ ወደ ከተማዋ ተመለሰና ከንጉሱ ፊት ቆመ። ለምን መጣህ አለው። ወይ ከመናፍቃን ጋር አከራክረኝ እንደ አባቶች እንደነ ቅዱስ እለእስክንድሮስ ልርታቸው፣ ያለዚያም ደግሞ እኔ ሐዋርያ ሆኜ በቅዱስ ጴጥሮስ አንደበት ተሹሜያለሁና እንደ ቅዱስ ጴጥሮስ መሰቀል እፈልጋለሁ። ይህንን ማድረግ ካልቻል ደግሞ መልሰህ ወደ ደሴቱ መላክ ትችላለህ፣ ማጋዝ ትችላለህ አለው። አንተማ እንደ ቅዱስ ጴጥሮስ ሰማዕት መሆንም አይገባህም፣ መናፍቃንም ተከራክረህ ስትረታ ማየት አልፈልግም፣ ተመልሰህ ወደ ደሴቱ ተግዘህ ትሄዳለህ አለና እንደ ጣና ባለው ባህር ሰባራ መርከብ ሰጥቶ ቀዛፊ ሳይጨምር ስንቅ ሳያደርግ ለቆ በማዕበሉ በሞገዱ ያን ጊዜ መንፈስ ቅዱስ መጋቢ ሆኖ እየመገበው መልአኩ ደግሞ ጀልባውን እየቀዘፈለት ተመልሶ ወደ ደሴት ሄደ። ይሞት ከባህር ውስጥ ወይንስ ደግሞ በሰላም ከደሴቱ ይደርስ ብለው ሊያዩት እሱን ተከትለው በአዲስ መርከብ ተሳፍረው ይሄዱ ነበሩ። እነሱን ማዕበል ሞገድ ተነስቶ ሲያሰጥማቸው ቅዱስ አትናቴዎስ ግን ተመልሶ ከደሴቱ ገባ። ከዚያ በኋላ እግዚአብሔርም ወደ መንበሩ መልሶታል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች እንደ አጠቃላይ አባቶቻችን ሐዋርያት ካረፉም በኋላ እንዲህ አይነት ታምራት ያደርጋሉ ለማለት ነው። ያስተማረን የገሰጸን የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ብፁዕ አባታችን ያስተምራችኋል። እንዲሁ።